Down down filter። እህቶች በቲክቶክ አረብ እየመሰላችሁ እየቀረባችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ ለየት ባለ ርዕስ ነው የመጣሁት። እንደ ሌላ ጊዜ የአብርሽ ሩታ የተንቢ ፋሲካ መልካም አይደለም። ለየት ባለ ርዕስ ነው የመጣሁት። መግቢያ ላይ እንደሰማችሁት ወንድማችን ሙቤ በአሁን ሰዓት እህቶቻችን አረብ መስለው እየቀረቡ ብዙ ወንዶች እየሸወዱ ነው እና በዛ ምክንያትም ደግሞ ብዙ ወንዶች ከትዳራቸው እየተፋቱ ነው እያለ ነው ማለት ነው። አይታችኋል። Down down filter እያለ ነው። ያው filter ማለት ሜካፕ ማለት ነው። በአሁኑ ሰዓት ላይ ሜካፕ ከስንት አንዱ ነው እንጂ ሁላችሁም ትቀባላችሁ ማለት ነው። ስለዚህ ወገኖቼ ከወንድ ጋር ስትጀናጀኑ ማለት ነው፣ ከወንድ ጋር ስትጀናጀኑ ትክክለኛ original ን ፊታችሁ ማሳየት አለባችሁ። ምንም ሳትቀቡ፣ ቫዝሊን ራሱ ሳትቀቡ፣ ቀለም ሳትቀቡ፣ ምንም አይነት ነገር ሳትቀቡ ትክክለኛ ፊታችሁን ማሳየት አለባችሁ። እዚህ ጋር እንደ አለሙቤ አረቦችን የሚያደርጉትንን አድርጋችሁ እኔ ቆንጆ ነኝ፣ እኔ ውብ ነኝ ብላችሁ ደግሞ ወንዶችን መሸወድ የለባችሁም ማለት ነው። በአሁን ሰዓት ላይ እንደተባለው ማለት ነው በአካል ስንታይ ሌላ፣ በፎቶ ስንታይ ሌላ፣ በቪዲዮ ስንታይ ሌላ ነን። ስለዚህ እኛ ከወንድ ጋር ስንጀናጀን ደግሞ ትክክለኛ ፊታችን፣ ትክክለኛ መልካችን ማሳየት አለብን ማለት ነው። ስለዚህ ብዙ እህቶቻችን እንደተባለው ማለት ነው በአሁን ሰዓት ላይ ቅንድባቸውን ይልጣሉ፣ ቅንድባቸው ሌላ ያስተክላሉ፣ አፍንጫቸው ላይም እንደዛ፣ ከንፈራቸውም ላይ እንደዛ እና እንደተባለ አለ አይደለም ይሄ ልብስ የሚሰቀልበትን የአሻንጉሊት ልብስ እንደዛ ሆኖ የሚቀርቡ እህቶቻችን አሉ ማለት ነው። ስለዚህ እንደተባለ ማለት ነው በእናንተ ምክንያት ወንድሞቻችን ማበድ የለባቸውም። ገባችሁ? ትክክለኛ original ን ፊታችሁ ማሳየት አለባችሁ። አላህ በሰጣችሁ ፊታችሁ መኩራት አለባችሁ እና በ forged አትታለሉ ማለት ነው። Artificial ታውቃላችሁ፣ አርቴ አርቴ ነው። አርቴ አርቴ ነው። ስለዚህ ምንም ቢሆን አላህ የሰጠን ፊታችን ይሻላል ማለት ነው እህቶቼ። ስለዚህ በአሁን ሰዓት እንደተባለ ብዙ እህቶቻችን የሰሩበትን ብር በፊታቸው፣ በቀለማቸው፣ በቅንድባቸው፣ በከንፈራቸው፣ በአፍንጫቸው ይጨርሱታል ማለት ነው። በተለይ ውጭ ላይ የምትሰሩ፣ ኮንትራት ቤት ያለን እንኳን ምስኪን ነፈር ሌላ ይቅርና ዩኒፎርማችንም እንኳን አንቀይርም ማለት ነው። ከዩኒፎርማችን ውጭ ሌላም ልብስ እንኳን አንለብስም ማለት ነው። ስለዚህ በተለይ ውጭ ላይ የምትሰሩ እህቶቼ ስትቀቡ በልክ መሆን አለበት። በልክ በልክ በልክ። እና ለምሳሌ ብዙዎቻችሁ ማለት ነው ፊታችሁ ላይ ሶስት አራት ጊዜ ትለጥፉበትና ያ ፊታችሁ የሁለት ሰው ፊት ነው የሚያክለው ማለት ነው። ምክንያቱም ይሄ የምትቀቡትን እንትን መቀነስ አለባችሁ። የሌለው ውበት የሌለው ቁንጅና ነው የሚሰጣችሁ ማለት ነው። እንደተባለ በዛ ሰዓት አስባችሁታል። እናንተን ያየ ወንድ ገደል ገባ ማለት ነው። እናንተን ያየ ወንድ ገደል ገባ ማለት ነው። ስለዚህ እህቶቼ ማንኛውም ነገር ስታደርጉ በልክ አለሱንም እኔ ቪዲዮ እንዳይበዛብኝ ቆርጬ አውጥቼ ነው እንጂ ብዙ ነው ያወራ ነበረው። ያው copyright ወይም ደግሞ እንትን strike እንዳይዝም ብዬ ነው ቪዲዮን የቆረጥኩት ማለት ነው። እና መቀባት ካለባችሁ በልክ በልክ መሆን አለበት። ገባችሁ? ግዴታ አረብ መሆን የለብንም። እኛ እኮ አበሾች ጥቁር ነን። እኛ እኮ ጥቁር ነን፣ ሁላችሁም እንደምታውቁ ማለት ቀይ አይደለንም። ዛሬ ላይ ግን እድሜ ለቻይናዎች ፊታችን ቀለም እንቀባለን፣ ብዙ ነገር እናደርጋለን። ቅንድባችን አላህ የሰጠንን እናነሳና ሌላ እንተክላለን። ቅንድባችን እንደዛ ማለት ነው። ስለዚህ ወገኖቼ ከወንድ ጋር ስትጀናጀኑ እንደተባለ ትክክለኛ original ን ፊታችሁ እንትን ማሳየት አለባችሁ። ለምን ካላችሁ መገናኘታችሁ አይቀርም። አሁን ለምሳሌ አረብ ሀገር ላይ ሆናችሁ የላካችሁት ፎቶ ኢትዮጵያ ገብታችሁ ደግሞ በአካል ስትጋ አስባችሁታል እንዴ አንቺ ነሽ እንዴ ይላል። ገባችሁ? እዚህ መዳም ቤት ሆናችሁ እንትን የላካችሁለት ፎቶ እና በአካል ሲያያችሁ ያና ይሄ አንድ ሳይሆን ሲቀር ምን ይፈጠራል? ጥላቻ ይፈጠራል ማለት ነው። ጥላቻ ይፈጠራል። ከዛም ደግሞ አልፈልግሽም ይልሻል። እሱም እንደመጣበት ይሄዳል። አንቺም ደግሞ እንደመጣሽበት ትሄጃለሽ ማለት ነው። ከዛ ምን ተፈጠረ? መለያየት ተፈጠረ ማለት ነው። ስለዚህ ትክክለኛ አፍቃሪ ከሆነ ቆንጆ ሆናችሁ አልሆናችሁ ይውደዳችሁ ማለት ነው። ግን ውበት ፈልጎ የሚቀርብ ወንድ አትቅረቡት ማለት ነው። እውነት አትቅረቡ ነው የምላችሁ። እና ይሄ ሙቤ የሚባል ወንድማችን በአንዳንድ በኩል እደግፈዋለሁ፣ በአንዳንድ በኩል አልደግፈውም። ለምን ካላችሁኝ ደግሞ በትንሹም ነገረኛ ነው። እንዴት ካላችሁ ደግሞ ከዚህ በፊት ቢያንስ ከ3 ወር ከ4 ወር በፊት ቲክቶክ ላይ የሆነ ቪዲዮ ሰርተዋል። የሴት ልጅ ውበቷ ተረከሷ ነው አለ። እንግዲህ እኔ ትርጉሙን ባላውቀውም በእርግጥ እኔ እንደማውቀው በተለይ አሁን እግራችን ሸካራ ከሆነ፣ ሰውነታችንን ሸካራ ከሆነ፣ ከዛ አብረን ከምንተኛ ሰው ጋር የኛ ሰውነት ሸካራ ካለው የዛ ሰው ይደብረዋል ማለት ነው። ለምን? ሰውነታችን ሸካራ ስለሆነ እንደ ምላጭና ወይም ደግሞ እንደ ቢላዋ ስለሚቆርጥ እንትን ይላል፣ ያስጠላል ማለት ነው። ስለዚህ እህቶቼ በተለይ በብዛት ነጠላ ጫማ የምትለብሱ ጥንቃቄ አድርጉ። በተለይ ባለትዳር ካልሆናችሁ፣ ከሆናችሁም ካልሆናችሁም ግዴታ ደግሞ እግራችሁ መንከባከብ አለባችሁ። ይሄ ሙቤ በትንሹም እንዳልኳችሁ በጣም ነገረኛ ነው። አያችሁ አይደለም? አሁን የሴት ልጅ ውበቷ ተረከሷ ነው። እና የዛን ራሱ ብዙ ልጆች ቪዲዮ ሰርተውበታል በሙቤ ማለት ነው። ብዙዎቻቸው ማለት ነው። እና እንደተባለው ማለት ነው እኛ ሰውነታችን ለስለስ ካላለ፣ ሸካራ ከሆነ እውነት ነው በጣም ይደብራል ማለት ነው። በተለይ ባለትዳር ከሆናችሁም ካልሆናችሁም ከሌላ ሰው ጋር አብራችሁ የምትተኙ ከሆነ እና ሰውነታችን ያ ሰው ይደብረዋል ማለት ነው። ለምን ካላችሁ ያው ሰውነታችን ሸካራ ስለሆነ፣ እንትን ሸካራ ስለሆነ በጣም እንደ ቢላዋና እንደ ምላጭ ነው የሚቆርጠው ማለት ነው። ታውቃላችሁ አሁን ለምሳሌ እግራችን ሰውነታችን ቫዝሊን ካልተቀባን በጣም ነው ድንጋይ የሚሆነው ማለት ነው። በዛ ላይ ሸካራ ይሆናል ማለት ነው። ይሄ ከምን አንፃር ነው? ከሙቀት አንፃር ማለት ነው። አረብ ቤት ደግሞ ታውቃላችሁ በተለይ ጫማ ካላረጋችሁ ወይም ካልሲ የሆነ ነገር ካልለበሳችሁ ተረከዝ በጣም ነው የሚበላሸው ማለት በጣም በቃ እንደ ድንጋይ ነው የሚሆነው ማለት ነው። ስለዚህ በራሳችሁ መፈተሽ ትችላላችሁ። እኔ በዚህ ደግፈዋለሁ። በራሳችሁም መፈተሽ ትችላላችሁ ማለት ነው። ስለዚህ እሱ አባባሉ ሴት ልጅ እግሯን ተረከሷን የማያምር ከሆነ፣ ሸካራ ከሆነ፣ ከእሷ ጋር አብሮ የምተኛ ከሆነ ያ ሸካራ እግሯ ለእኔ ይቆርጠኛል እንደማለቱ ነው። ገባችሁ አይደለም? ጉድ ነው እኮ። እና በአሁን ሰዓት ላይ ማለት ነው ብዙ ወንዶች ያዙኝ ልቀቁኝ እያሉ ነው። ብዙ ወንዶች ቪዲዮ እየሰሩ ነው ሰሞኑ ራሱ ማለት ነው። ብዙዎቻቸው ከቲክቶክ ወደ ዩቲዩብ፣ ከዩቲዩብ ደግሞ ወደ ቲክቶክ እንትን እየተቀባበሉ ነው ማለት ነው። ስለዚህ እህቶቼ አትሸወዱ ማለት ነው። ስትቀቡ በልክ፣ ከወንድ ጋር ደግሞ ስትጀናጀኑ በልክ መሆን አለበት። በልክ በልክ ሳይበዛ ማለት ነው። እና የዛሬን ቪዲዮ ይሄን ይመስላል። ተመልካቾቼ share like subscribe የምታደርጉኝ ከልብ አመሰግናለሁ። አዲሶቹም ደግሞ subscribe አድርጉኝ፣ አይከፈልበትም ማለት ነው። እህቶቼ ተጠንቀቁ ማለት ነው። ግን እኔ ሙቤ ማለት ነው የሚያገባትንም ሴት ባየዋት እኔ ምን አይነት ሴት እንደሚያገባ አላውቅም። እኔ እንጃ ግን በዚህ ጸባዩ፣ በዚህ አመለካከቱ አላውቅም ምን አይነት ሴት እንደሚያገባ። እስኪ እሱም ከሚዲያ ካራቀ እኛም ካል እናያለን እናያለን ማለት ነው። ለምን ካላችሁ በቃ ለሴት ልጅ በጣም እንትን ያለው አመለካከት ሲታይ አላውቅም እና እናየዋለን ማለት ነው። እሱ እስኪ ምን አይነት ሴት እንደሚያገባ እናያለን ማለት ነው። አብዝቶ ደግሞ ሴት ልጅም የሚንቅ ወንድ ታውቃላችሁ አይደለም፣ ለትዳር አይሆንም። ሴቱ በተለይ ቆንጅና ካላቸው ቆንጅና ካላቸው፣ ትንሽ ሴት ልጅ የሚንቅ ከሆነ ሴት ልጅ ለትዳርዋ አያኖራትም ማለት ነው። ለምን? ነገረኛ ስለሆነ ማለት ነው። እና በአንድ በኩል ደግፈዋለሁ፣ በአንድ በኩል አልደግፈውም ማለት ነው። ምክንያቱም በአንዳንድ በኩል ነገረኛ ነው፣ በአንዳንድ በኩል ደግሞ እደግፈዋለሁ ማለት ነው። ስለዚህ እህቶቼ ግዴታ አረብ ልሆን ማለት የለባችሁም። እኛ አበሾች ደግሞ ጥቁር ነን፣ ጥቁር ነን። መጀመሪያም አላህ ሲፈጥረንም መጀመሪያ ከመጀመሪያም ገና ሀ ብለን ስንፈጠር እኛ ጥቁር ነን፣ ጥቁር ነን ማለት ነው። ቀይ እንደ አረቦች ነጭ አይደለንም። በአረብ ራሱ ቅልቅል ናቸው። ቀይ አለ፣ ነጭ አለ እና ግዴታ አረብ አረብ ልሆን ማለት የለባችሁም። ስለዚህ ወንዶችም እንደተባለ መሸወድ የለባችሁም። ከመሸወዳችሁ በፊት ደግሞ በኋላ ላይ ምን እንደሚፈጠርባችሁ እወቁ ማለት ነው። አረብ ሀገር ላይ ሆናችሁ ብትሸውዱት በአካል ስትገናኙ ደግሞ እንደማሸውዱት እወቁ። ገባችሁ አይደለም? ስለዚህ ወንድማችን ሙቤ ትክክል ነው፣ ትክክል ነው ማለት ነው። ስለዚህ ፊታችሁ ዝም ብላችሁ እንደ ጭቃ አልጠፍጥፉበት። አፍንጫችሁን ይሄ አሁን የመጣ አለ በህንዶች፣ ይሄ የህንዶች ነው። ለምሳሌ እኔ ማቀው አፍንጫቸው ላይ፣ ከንፈራቸው ላይ፣ ቅንድባቸው ላይ ይሄ ወርቅ እንደ ወርቅ የሚያደርጉት ህንዶች ናቸው። ህንዶች በሁለት ነገር ይታወቃሉ። አንደኛ በፊልም ይታወቃሉ። በዓለም አንደኛ ህንዶች ናቸው በፊልም የሚታወቁ ማለት ነው። በጌጣጌጥም እንደዛ ማለት ነው። ህንዶች እንደምታዩዋቸው በጣም ነው እንትን ጌጣጌጥ በጣም ይወዳሉ። ፊልም ላይም እንደዛው ናቸው። ታውቃላችሁ የትም ዓለም ላይ ፊልም የሚቀርቡ ህንዶች ናቸው። በአረብ ብትሉ የትም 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 እና ሰው ሁሉ የሚኮረጀው በማን ነው? በህንዶች ማለት ነው። አረቦች ራሱ ይቅርና አረቦች በህንዶች ነው የሚኮርጁ። እነሱ አሁን ቁጭ ይሉና የአረብ ቲቪ ነው የሚከታተሉ ማለት ነው። የአረብ ቲቪ። ስለዚህ ወገኖቼ አትሸወዱ ማለት ነው። አላህ የሰጣችሁን ፊታችሁ ይበቃችኋል። ግዴታ አረብ ልሁን ብላችሁ ከትዳራችሁ አትፋቱ፣ ከጓደኛችሁ ጋር አትለያዩ። ስለዚህ እንደኛ ፈታ ዘና በሉ። እኛ አይታችኋል እንዴ ከዲፎርማችን ዘና ፈታ ስንል ቫዝሊ የለም፣ ምን የለም፣ ምን የለም፣ ምን የለም፣ ፈታ እያልን ነው። ስለዚህ እናንተም ደግሞ ጅላጅል አትሆኑ ማለት ፊታችሁ ምንም አይነት ነገር አትቀቡ ነው የኛ ጥያቄ። ለማንኛውም እወዳችኋለሁ።